ሴት ልጅ ወደ አባቷ ናት ሲባል ይገርማት ነበር። እሷ የምትወደውም የምታስበውም እናቷን ብቻ ነው። ነገሩ አሁን ብትፈልገውም አባቷ በሕይወት የለም፣ ከሞተ ቆይቷል። ብቻ ግን አባት ምን ማለት እንደሆነ ከሞተ በኋላ ስለገባት የአባቷ ስም ከስሟ ቀጥሎ ሲጠራ ድንግጥ ትላለች። ያኔ ከሰው እንዳትጎድል በሕፃንነቷ ታክሲ ላይ ይዞ የሚያንሸራሽራትን ታስታውሳለች። ለትምህርት ቤት ጓደኞቿ የአባቴ መኪና ነው እያለች ብዙ ጊዜ ጎርራለች። እሱም በድሃ አቅሙ በየዓመቱ አዲስ ዩኒፎርም ያሰራላታል፣ ጫማ ይገዛላታል። ሁሌ የምትበላውንም ምግብ የተመረጠ ነው። የምትማረውም የሀብታም ትምህርት ቤት በመሆኑ ያየችውን ሁሉ ስትጠይቀው ተበድሮም ቢሆን ይከፍልላታል። አድጋ 10ኛ ክፍል እስክትገባ ትምህርት ቤት የሚያመላልሳት መኪና የአባቷ መሆኑን ነበር የምታውቀው። አንድ ቀን ከትምህርት ቤት ስትመለስ ከጓደኞቿ ጋር ተሰብስባ ከቤት ራቅ ወዳለ ቦታ ሄደች። ትምህርት ሊዘጋ በመሆኑ ከአባቷ ብር እየተቀበለች መዞር ልማዷ አድርገዋለች። ይሄኔ ነው እሷ ከጓደኞቿ ጋር መንገድ ስትሻገር አባቷ ደግሞ እጁ ላይ ዝርዝር ብሮች ይዞ ታክሲ ላይ ተንጠልጥሎ ፒያሳ ፒያሳ እያለ በፍጥነት ሲጣራ ከጓደኞቿ ጋር እኩል ያየችው እሱ ባያትም እሷ ግን ከጓደኞቿ ለመሸፈን ተጣጥራ ነበር። አልተሳካም። ከመሃላቸው አንዷ እንዴ የረዱ አባት ስትል አፈረጠችው። ጓደኞቿ እየተጠቋቆሙ ማየት መሳቅ ሲጀምሩ አፏ ላይ መጣላትን አረ አባቴ አይደለም እኔ አላውቀውም፣ አባቴ እኮ ሌላ ነው ይሄ ተንተባተበች። አባቷ ካጠገባቸው እንዲሄድ በብዙ ተመኘች። ሽሙጡና ሳቁ ግን አልቀረላት። በትምህርት ቤቱ መቀለጃ ሆነች። አንዳንድ ጓደኞቿ በውሸቷ ይሁን በድህነቷ ሸሿት። እሷም አባቷን ጠላችው። አብሯት እንዳይታይ ስሙ እንዳይጠራባት ተጸየፈች። እሱ ያለበት ቦታ መገኘት እንደ ውርደት ቆጠረችው። የአባቷን ጥላቻ በእናቷ ለማንጣጣት እናቷ ስር ተደበቀች። በሌሊት ሲንከራተት ሳምባውን ታሞ ሲሰቃይ እግዜር ይማር እንኳን ሳትለው አሸለበ። ከቀብር በኋላ እናቷ ብጣቂ ወረቀት ሰጠቻትና ታነብ ገባች። የአባት ደብዳቤ። ልጄዋ አሳፈርኩሽ፣ አዋረድኩሽ፣ ልጄ ይቅር በይኝ። ምኞቴ እኮ ከሰው እንዳታንሽብኝ ነበር። ያን ቀን መጥፎ ገጠመኝ ገጠመኝ። ያኔ እንዳየውሽ ጓደኞቼ ሲስቁብሽ ለመሄድ ሞክሬ ነበር። ሹፌሩ ግን ባለቤቱ ስለነበር ማስገደድ አልቻልኩም። ጥዬ ብሄድ እኮ ትራቡብኛላችሁ ልጄዋ፣ ባክሽ ይቅር በይኝ። እኔ እኮ አላዘንኩብሽም። አየሽ ድህነት ባለጌ ነው፣ ዝቅ ያደርጋል። በርትተሽ ተማሪ፣ እወድሻለሁ አላት። እድሜ ዘመኗን አልቅስ የማታውቀውን እንባ አነባች። አባቴ አባቴ እያለች ጮኸች። ስውር ፍቅር እየሰጣ ያኖረት አባቷ ግን አምልጧት። ምንም ድሃ ቢሆን ቢቸገር ባያምር ባይሞላለት አባት ክብር ነው። አባት ማዕረግ ነው። አባት የቤት ምሰሶ ነው። የሁላችንም ወዝ ያማረው መልካችን ከአባት ተቀርቶ ነው። በአባቶች ላም ነው። ክብር ለአባቶቻችን።